ገብርኄር የሚለውን ስም ስናየው ታማኝ አገልጋይ የሚል ፍች ይሰጠናል ማለት ነው። ለዚህ ነው ሐዋርያው ሀገራችን በሰማይ ነው ያለው። ሀገራችን በሰማይ ከሆነ ደግሞ መመለስ የለም፣ መሞት የለም፣ በዚያ መጋባት የለም። በዚህ ጊዜ ያልቃል ይላል፣ እስከዚህ ጊዜ እኖራለሁ የለም፣ ለዘላለም ነው የምንኖረው በዚያ። ከዚህ በተቃራኒው ደግሞ የስጋውን ፈቃድ ሲፈጽም የኖረ ሰው ሲበላ፣ ሲጠጣ፣ ሲያመነዝር፣ ሲሰርቅ፣ ሲዋሽ፣ ሲቀጥፍ የኖረ ሰው ደግሞ ምን ይሆናል? ወደ ሲኦል ይጣላል ማለት ነው። ይሄ ወደ ጨለማው ጣሉት አይደል ያለው? ወደ ጨለማው ጥርስ ማፋጨት ወዳለበት ወደዚያ ጣሉት ማለት ወደ ሲኦል ይገባል ማለት ነው። ስለዚህ ይሄ ገብረ ሀካይ የሚባለው የእግዚአብሔርን ሕዝብ የማያውቅ፣ በገንዘብ ብቻ ለደመወዙ ብቻ የሚኖር፣ ከደመወዝ ባሻገር የማይሰብክ፣ ከደመወዝ ባሻገር የማይናገር፣ ከደመወዝ ባሻገር እውነቱን የማይሰብክ ማለት ነው ገብረ ሀካይ ማለት። ስለዚህ አላተረፈም፣ በኋላም ዋጋውን ያገኛል በእግዚአብሔር ዘንድ ማለት ነው። የቅዱስ ጴጥሮስ የተሰጠው መንግሥተ ሰማያት ቁልፍ በእኛ እጅ አለ። እሱ መክፈቻ ምንድን ነው? ማስተማር፣ መክሊታችንን ማትረፍ፣ ታማኝ አገልጋይ መሆን፣ ለምእመናን ታማኝ ሆነን ራሳችንን ሰጥተን ከዛ በኋላ ምእመናንን አብቅተን መንግሥተ ሰማያት ማስገባት ማለት ነው። ቁልፍ ማለት ይሄ ነው፣ እውቀት ነው። የተማርነው ትምህርት የምናውቀውን ለምእመናን ማሳወቅ፣ ማስተማር፣ ከኃጢአት ሲሰሩ መገሰጽ፣ ተው ማለት ማበረታታት አይደለም። ወይም ደግሞ ከእነሱ ጋር ያለኝ ግንኙነት ቤተሰባዊ አድርገን እግዚአብሔር መዘንጋት አይደለም። በቃ መንፈሳዊ ሕይወታችን ከእነሱ መንፈሳዊ ሕይወት ጋር መገናኘት አለብን። እነሱ ደግሞ በሕይወታቸው ወደ እግዚአብሔር መቅረብ አለባቸው፣ ወደ ንስሐ መቅረብ አለባቸው፣ ወደ ቅዱስ ሥጋ ወደ ክቡር ደግሞ መቅረብ አለባቸው። ይህን ካደረግን ገብርኄር እንባላለን። ይህንን ካላደረግን ደግሞ በተቃራኒው ደግሞ ምን ሆናለን? ገብረ ሀካይ ተብለን በእግዚአብሔር ፊት እንወቀሳለን ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንኳን ለዐቢይ ጾም ስድስተኛ ሳምንት በሰላም አደረሳችሁ። እንግዲህ እንደዚህ እያልን ስድስተኛው ሳምንት ላይ ደርሰናል ማለት ነው። እንግዲህ ከዚህ በፊት ስትከታተሉ እንደነበራችሁ ለአምስት ተከታታይ ሳምንታት በዐቢይ ጾም ሊቁ ቅዱስ ያሬድ ባስቀመጠው መሰረት የእሁዶቹን የሰንበታትን መርሃ ግብር ወደ እናንተ ስናደርስ ቆይተናል። እነሆ ዛሬ ደግሞ ስድስተኛው ሳምንት ላይ ደርሰናል። ስድስተኛው ሳምንት ደግሞ ገብርኄር ይባላል። በዛ ዙሪያ ያለውን ከመምህራችን ጋር ቆይታ እናደርጋለን። መምህራችን ከአፍታ ቆይታ በኋላ ራሳችሁን የሚያስተዋውቋችሁ ይሆናል። አብራችሁን ቆዩ።
መዝሙረ ዳዊት መዝሙር 39 ከቁጥር 8። አምላኬ ሆይ ፈቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራለሁ። ከመ እንግር ፈቃደ መከርኩ አምላኬ ወሕግከኒ በማእከለ ከርሥ ዜኖኩ ጽድቀከ በማኅበር ዐቢይ።
የተወደዳችሁ የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ዛሬ በገብርኄር ዙሪያ ያለውን የቤተ ክርስቲያናችን አስተምሮ ወደ እናንተ ልናደርስ አንጋፋው መምህራችን ስቱዲዮአችን ላይ ተገኝተዋል ማለት ነው። እንግዲህ ከመምህራችን ጋር ቆይታ እናደርጋለን። መምህራችን እንኳን ደህና መጡ። እስኪ በመጀመሪያ እንግዲህ ለተመልካች ራስዎትን ያስተዋውቁ።
እሺ፣ ስሜ መጋቤ ምስጢር ይባቤ ዘርፎ እባላለሁ። የማገለግልበት ቦታ ደግሞ በጎሮ ሰፈራ ወይናምባ ቅድስት ማርያም ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ ነኝ።
እሺ መምህራችን፣ እንግዲህ ይህንን ካሉን አብይ ጾም እንግዲህ ከገባ 6 ሳምንታትን አስቆጥረናል። በቤተ ክርስቲያናችን በርካታ የሆኑ አገልግሎቶች እየተሰጡ ነው። እናንተ ጋር ያለው አገልግሎት ምን ይመስላል?
እንግዲህ ያው ይህ ጾም ታላቅ ጾም ነው፣ የበረከት ጾም ነው። እግዚአብሔር ጋር በልዩ ሁኔታ የምንገናኝበት የምንቀርብበት ጾም ነው። እንግዲህ እንደኛ ቤተክርስቲያን ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ምእመን ራሱን ከእግዚአብሔር ጋር በልዩ ሁኔታ በንስሐ ከኃጢአት በመራቅ በልዩ ልዩ ሁኔታ እንዲሁ ደግሞ በመጾም በመጸለይ የሚያሳልፍበት ጊዜ ነው። በእኛም ቦታ ደግሞ በዚሁ መልኩ እየተከናወነ ይገኛል ማለት ነው።
እሺ መምህራችን፣ እንግዲህ ይህንን ካልን ዛሬ እንግዲህ ከእርስዎ ጋር ቆይታ የምናደርገው ለተመልካች የምናደርሰው በገብርኄር ዙሪያ ነው። እንግዲህ ለ5 ተከታታይ ሳምንታት መምህራንን እየጋበዝን መርሃ ግብሩን ስናደርስ ቆይተናል። እርስዎ ጋር ደግሞ ቆይታ የምናደርገው በገብርኄር ዙሪያ ያለው ነው። እንደው ከቃሉ ስንጀምር ገብርኄር ማለት ምን ማለት ነው?
እንግዲህ ያው በቤተ ክርስቲያናችን አስተምህሮ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግዕዝ ዋና ቋንቋ ነው። ይሄ ግዕዝ ደግሞ በብዛት ስንጠቀመው ይመጣና ምን ይሆናል? በተለምዶ ያው መጠሪያ ሆኖ ይመጣል ማለት ነው። ገብርኄር ማለት እንግዲህ ገብር ማለት አገልጋይ ማለት ነው። አገልጋይ ሲባል ደግሞ እግዚአብሔርን የሚያገለግል አለ። እግዚአብሔርን የሚያገለግል ከዚህ ዓለም ርቆ ራሱን ጠብቆ በመንፈሳዊ ሕይወት እግዚአብሔርን ብቻ የሚያገለግል አገልጋይ አለ። አገልጋይ ማለት ነው። ሌላው ደግሞ ገብር ማለት በዚህ ዓለም ላሉ ሰዎች፣ በዚህ ዓለም ያሉ ሰዎች በአንድም በሌላ መንገድ ከግለሰቦች ጋር ውል ይዋዋላሉ። ምን ሊያደርጉ ይዋዋላሉ ስንል ሊያገለግሉ ነው፣ ሊያገለግሉ ማለት ነው። እና ይሄ ገብር ማለት አገልጋይ ማለት ነው በግዕዝ ቋንቋ ማለት ነው። ከዛ በተጨማሪ ደግሞ ሄር፣ ሄር ማለት ቸር ማለት ነው፣ ወይም ደግሞ ታማኝ ማለት ነው። ታማኝ ማለት ይህ በተሰጠው ኃላፊነት ስጋዊም ይሁን መንፈሳዊ ሕይወቱን በታማኝነት ለእግዚአብሔርም ለሰዎችም በመታመን የሚያገለግል ማለት ነው። በአጠቃላይ ገብርኄር የሚለውን ስም ስናየው ታማኝ አገልጋይ የሚል ፍች ይሰጠናል ማለት ነው።
እሺ መምህራችን፣ እንግዲህ ከዚህ በመቀጠል በዚህ ምዕራፍ ውስጥ እንግዲህ ስለ ገብርኄር ብዙ የተባሉ ነገሮች አሉ። እንደ ቤተክርስቲያናችን አስተምህሮ ደግሞ እንግዲህ እያንዳንዱ የራሳቸው የሆነ ትርጓሜዎች አሉ። በተለይ ክርስቶስ በመዋዕለ ሥጋዌው በዚች ምድር ሲመላለስ በምሳሌ ነበር የሚያስተምራቸውና እንግዲህ በዚህ ምዕራፍ ውስጥ ስንመለከት እንግዲህ ባለ 5 መክሊት፣ ባለ 2 መክሊት እና ባለ 1 መክሊት አለ የተሰጣቸው ማለት ነው። እንደው ከመጀመሪያው እንጀምርና ባለ አምስቱ መክሊት ምሳሌው ምንድን ነው?
እንግዲህ ባለ አምስት መክሊት ሲባል ይህን መክሊት ማን ሰጣቸው? ከየት የመጣ ነው መክሊቱ ምንድን ነው የሚለው መጀመሪያ ማየት አለብን ማለት ነው። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ላይ መንግስተ ሰማይ ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ብላቴኖቹን ሊቆጣጠር መክሊት የሰጣቸውን ባለጸጋ ይመስላል ይላል። እንግዲህ ገብርኄር ማለት በአጠቃላይ ይህን የሳምንቱ ሲታሰብ የሚታሰበው ስለ መንግስተ ሰማያት ነው። መንግስተ ሰማያት ደግሞ በዚህ ምድር ላይ ስንኖር፣ በዚህ ዓለም ላይ ስንኖር ተስፋ የምናደርጋት ማለት ነው። ተስፋ አድርገን ከዚህ ዓለም በኋላ በሚመጣው ዓለም፣ በማያልፈው ዓለም፣ ይህ ዓለም ኃላፊ ነው፣ ጠፊ ነው። በማያልፈው ዓለም ግን ያቺ ተስፋችን የሆነችውን መንግስተ ሰማያትን እንድንወርስ በሰፊው የሚናገርበት ማለት ነው። ስለዚህ ያ መንግስተ ሰማያት ምንድን ነው? ምን አይነት ናት ስንል ደግሞ መንግስተ ሰማያት ክርስቶስን ጠይቀውታል አይደል? መንግስተ ሰማያት በየት ትገኛለች ብለው ፈሪሳውያን ጠይቀውታል። ክርስቶስ ምንድን ነው ያላቸው? መንግስተ ሰማያት በመፈለግ የምትገኝ አይደለችም። በዚህ ናት፣ በዚያ ናት፣ ወደዚህ ናት የሚሏት አይደለችም። መንግስተ ሰማያት በመፈለግ አትገኝም፣ እርሷም በመካከላቸው ናት፣ እርሱ ደግሞ በእኔ ማመን ነው። እዚህ ነው እንግዲህ ሊቁ መንግስተ ሰማያት ክርስቶስ ከመ ዮሐንስ ሰበከ ያለው። መንግስተ ሰማያት ክርስቶስ ነው ራሱ። ስለዚህ መንግስተ ሰማያትን መውረስ ሲባል ደግሞ መንግስተ ሰማያት ለመግባት፣ ወደ መንግስተ ሰማያት ለመግባት፣ ተድላ ደስታ ለማግኘት የሰው ልጅ ምን ማድረግ አለበት? በክርስቶስ ማመን አለበት ማለት ነው። በክርስቶስ ሲያምን ደግሞ ምን መሆን አለበት ስንል ታማኝ አገልጋይ መሆን አለበት። ገብርኄር ማለት ታማኝ አገልጋይ፣ ታማኝ አገልጋይ ሲሆን መንግስተ ሰማያትን ይወርሳል። መንግስተ ሰማያት ደግሞ ክርስቶስን ማመን ነው። ለዚህ ነው ክርስቶስ ባለጸጋን ይመስላል ሲል ያ ባለጸጋ ባለ አምስት መክሊታቸውን ሰጣቸው ይላል አገልጋዮቹ አይደለ? እሱ ወደ ሩቅ ሀገር ሊሄድ ነው። የሚመጣበትን ጊዜ አልነገራቸውም። ስለዚህ ሲሄድ ይሄንን ነግዳችሁ ለራሳችሁ ብሉ ጠጡ ብሎ አይደለም የሰጣቸው፣ አትርፉ ብሎ ገንዘቤን እኔ ወደ ሩቅ ሀገር ልሄድ ነው። ስለዚህ በዚህ በምሰጣችሁ ገንዘብ አትርፋችሁ እንዳገኛችሁ በዚህ ጊዜ እመጣለሁ ግን አላላቸው። ስለዚህ ምን አላቸው? ይህን ሲሰጣቸው ገንዘቤን ነግዱበታል። ከዚያ መጨረሻ ለአንዱ አምስት ሰጠው፣ አምስት ሰጠው፣ አምስት መክሊት። ለአንደኛው ደግሞ ሁለት ሰጠው። ለዚያኛው ደግሞ ለአንደኛው ለሶስተኛው ደግሞ ምን ሰጠው? አንድ ሰጠው። አሁን ይሄ ባለጸጋ ሄደ ሄደ፣ ሁሉም ወደ ንግድ ተሰማሩ። የተሰጣቸውን ኃላፊነት እየተወጡ ነው ማለት ነው። የተሰጣቸውን ኃላፊነት የተወጡም አሉ፣ ያልተወጡም አሉ ከእነዚህ መካከል ማለት ነው። እንግዲህ የእነዚህ ሰዎች አገልጋዮች አለቃቸው ከረጅም ጊዜ በኋላ መጣ ይላል። እነሱ በማያስቡበት ባልጠረጠሩበት ሰዓት ወደ እነሱ መጣ። ወደ እነሱ መጣና ተሳሰባቸው ይላል። ተሳሰባቸው። ገንዘቤን የሰጠኋችሁን ምን አደረጋችሁ? እንዴት አደረጋችሁት? ምንስ ሰራችሁበት ብሎ ሲጠይቃቸው እንግዲህ ባለ አምስት የተባለው የመጀመሪያው ነው። ጌታ ሆይ እኔ ታማኝ አገልጋይህ የሰጠኸኝን አምስት ነበረ፣ አምስቱን ደግሞ ይኸው 10 አድርጌ አትርፌያለሁ ብሎ ዋናውንም ትርፉንም ነው የሰጠው። አሁን ይህ ሰው ለራሱ ነው ያሰራቸው ማለት ነው። ለእነሱ ምንም አልሰሩም። ከዚህ በኋላ ግን ምን አለ አሰሪያቸው፣ ያ ጌታቸው ኦ ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ ታማኝ አገልጋይ፣ ታማኝ ባሪያ፣ በትንሹ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ተድላና ደስታ ግባ አለው ነው የሚለው። እንግዲህ ገብርኄር ባለ አምስቱ ይህንን የሚል እንትን አግኝቷል፣ በረከት አግኝቷል፣ ሽልማትም አግኝቷል። ተድላ ደስታ ማለት እንግዲህ እሱ ባለበት አገልጋዩ አሁን ዋጋ አይደለም የከፈለው። ይህን ያክል ወስዳ ስላተረፍክ ይህን ያክል ላንተ ውሰድ፣ ይህን ያክል ለእኔ አምጣ አላለው። ለእሱ ያለው ወደ ጌታ ተድላና ደስታ ግባ፣ ይህንኑም ይዘህ ሁሉንም ወደ እኔ፣ በእኔ ሕይወት ውስጥ ትኖራለህ ከኔ ጋር፣ እኔ የምበላውንም ትበላለህ። እንግዲህ ወደዛ ገባ ማለት ወደ ጌታ ተድላ ደስታ ከገባ የሚከለከለው ነገር የለም ማለት ነው። ባለጸጋ ነው። ይሄ አገልጋይ ነው። የአገልጋይነቱ ሸክም ለቆታል። በቃ ከዚህ በኋላ የጌታው ባለሟል ነው ማለት ነው። እሱ የሚበላውን ይበላል፣ እሱ የሚጠጣውን ይጠጣል ማለት በጌታው ተድላና ደስታ ይገባል ማለት ነው።
ባለ ርስት አብሮ ሆነ ማለት ነው።
ባለ አምስቱ ባለቤት ሆነ ማለት ነው።
እሺ፣ እንደው ቀጥሎ ደግሞ ከዚህ በኋላ የሚለው ባለ ሁለት መክሊት ወደዛ ሄዶ እንደጠየቀውና ከዚያም ደግሞ እንደመለሰለት በዚህ ምዕራፍ እንመለከታለን። ያኛውስ እንግዲህ እኛው ሲተነተንስ ደግሞ እንዴት ነው?
ባለ ሁለት ማለት ያው የተለየ ነገር የለውም፣ እንደዛው ነው። ባለ ሁለቱም ሁለት ሰጠው፣ እጥፍ አድርጎ ማለት አራት አድርጎ አቀረበ ነው የሚለው እንግዲህ ወንጌሉ። ሁለቱን እጥፍ አድርጎ አቀረበ። እሱም የተባለው ጌታዬ የሰጠኝ ሁለት ነው አይደል? እኔ ደግሞ አራት አድርጌያለሁ፣ እጥፍ አትርፌበታለሁ የሰጠኸኝን ገንዘብ ዝም ብዬ አላስቀመጥኩትም። ስለዚህ ይኸው እነሆ ጌታ ሆይ ሁለት ነበር የሰጠኸኝ፣ አራት አድርጌ ሰጥቻለሁ አለው። አሁንም አንተ ታማኝ ባሪያ በትንሹ ታምነሃልና በብዙ ሾምሃለሁ። አሁንም ወደ ጌታ ተድላና ደስታ ግባ ነው የተባለው። ተመሳሳይ ነው የሁለቱ። የገንዘቡ የተሰጡት መክሊት ነው እንጂ ዋጋቸው የሁሉም እኩል ነው። አምስትም ይሁን ሁለትም ይሁን ሁለቱም ዋጋቸው እኩል ነው። በጌታቸው ተድላ ደስታ ውስጥ ገብተዋል ማለት ነው።
እሺ፣ እንግዲህ ወደ ቀጣዩ ስናልፍ እንግዲህ ሶስተኛው ባለ አንድ መክሊት ነው። ከዚህ ጋር እንግዲህ ጌታ ከእሱ ጋር ሲነጋገሩ በምዕራፉ ላይ ተመልክተናልና እንደው ሀኬተኛም ተብሏል ይህ ሰው፣ እንደው እንደዛ የተባለበት ምክንያት ምንድን ነው?
እንግዲህ ምንድን ነው? በመጀመሪያ ገብርኄር ማለት ታማኝ አገልጋይ ነው። አሁን ሰንበቱ የተሰየመው በገብርኄር ነው። ቅዱስ ያሬድ በመዝሙሩ ላይ መኑ ውእቱ ገብርኄር ወምእመን ዘይሰይሞ እግዚኡ ዲበ ኩሉ ንዋዩ፣ ጥያቄ ነው የጠየቀው። መዝሙሩን ሲቃኘው ታማኝ ባሪያ ማን ነው? ጌታው በሁሉም ንብረቱ ላይ ሊሾመው የሚችል ነው ያለው። ጥያቄ ነው የጠየቀው። አሁን በዚህ መነሻነት ይሄ ሳምንት ገብርኄር ተባለ እንጂ ታሪኩ ግን ገብርኄርን ብቻ አይደለም የሚያካተው ገብረ ሀካይንም ጭምር። ገብረ ሀካይ ይባላል። ገብረ ሀካይ ማለት ገብር እንደተባለው በመጀመሪያ እንደገለጽ ነው ያው አገልጋይ ነው። እንግዲህ አገልግሎት ሁለት ነው ማለት ነው። ክፉ አገልጋይም አለ፣ ደግም አገልጋይ አለ። ሀካይ ማለት ደግሞ ሀካይ የከፋ ከሚለው ከግዕዝ ጋር የወጣ ሲሆን ክፉ ማለት ነው። ክፉ አገልጋይ፣ የማይታመን ወይም ደግሞ የተሰጠውን ሰዎችን የማያምን ጭምር ማለት ነው። ሰዎችን የማያምን፣ የተሰጠውን ኃላፊነት የማይወጣ፣ የእሱንም አይሰጥም፣ የሰዎችንም ከተቀበለ የሚያስቀምጥ ክፉ ባሪያ ማለት ነው። በቃ በሰዎች ላይ እምነት የሌለው። ለምሳሌ ብዙ ሰዎች እንግዲህ ከይሁዳ ራሱ ስንጀምር ይሁዳ ያው ከ12ቱ ሐዋርያት የተቆጠረ ሐዋርያ ነው። የተለየበት ነገርም አልነበረም። ግን ምንድን ነው አገልግሎቱ የክፋት አገልግሎት ነበረ። የተጠራበት በዚያ ውስጥ የሚያየው ነገር ከማስደሰት ይልቅ እሱን ያስከፋው ነበረ። ለዚህ ነው ዓይንህ ምቀኛ ናትን አይደል ያለው ክርስቶስ። አንድ ባለጸጋ ሎሌዎች ቀጠረ ይላል። ጠዋት የቀጠራቸው አሉ፣ ቀን 6 ሰዓት የቀጠራቸው አሉ፣ 11 ሰዓት የቀጠራቸው አሉ፣ 9 ሰዓት። ግን 11 ሰዓት ለመጣው ጠዋት የቀጠረው ጋር ዋጋውን እኩል ከፈላቸው ይላል። የጠዋቱ ምንድን ነው ያለው? እንዴት ጌታ ሆይ፣ ፊቱ ጠቆረ ይላል፣ ተናደደ ይላል። ለምንድን ነው እንዴት እኔ ከጠዋት ጀምሬ ውርጩ፣ የቀኑ ፀሐይ፣ የማታው ቅዝቃዜ ሲፈራረቅብኝ ፀሐይ ስደክም የዋልኩት ጋር እንዴት 11 ሰዓት የመጣውን እኩል ትከፍለዋለህ ከእኔ ጋር አለው አይደል የሚለው። ከዛ ምንድን ነው ያለው ባለጸጋው? ዓይንህ ምቀኛ ናትን አለው። ከተነጋገርነው አስቀርቼብሃለሁ ወይስ ደግሞ ዋጋህን ቀንሼብሃለሁ? ምንድን ነው በገዛ ገንዘቤ የፈለጉት አይደለም። 11 ሰዓት መጥቶ ባይመጣስ ዝም ብዬስ ብሰጠው ለአንተ ያጎደልኩብህ ነገር አለ ሲለው የለም አለ። ምንድን ነው ምቀኝነት ማለት ነው። ይሄ ቅናት። ብዙ ጊዜ ሰዎች በሕይወታቸው እንደዚህ አይነት መንፈስ ያድርባቸዋል። ሰው ሲሰራ አይወዱም፣ ሲያገኝም አይወዱም። ከነሱ ይልቅ የሰዎች የሚታያቸው ማለት ነው። ይሄ ምንድነው? የቅናት መንፈስ ነው።
የጎደለበት የለም፣
ምንም ነገር ምንም የለም። ግን ይንትን ይላል። ይሄ ቅናቱ አስተሳሰቡ ስለ ራሱ አይደለም፣ ስለ ሌሎች ነው የሚያስበው። እከሌ ለምን ያገኛል? እኔ ያገኘው ሳይሆን ካገኘው ሳይሆን ወንድሜም ለምን አገኘ የሚል ማለት ያም ክፉ መንፈስ ማለት ክፉ ሀሳብ። ስለዚህ ይሁዳም እዚያ ውስጥ በሚከናወነው ነገር የቀረበት ነገር የለም። እንደውም ገንዘብ ያዥ ነበረ፣ በሙዳየ ምጽዋቱ አጠገብ ነበረ። እንደውም percent አለው እሱ ከሐዋርያት ራሱ የተለየ percent ያገኛል እሱ። የተለየ percent ሲያገኝ አሁን እሱ ገንዘብ ሊበቃው አልቻለም። ሌሎቹ ገንዘብ የላቸው። በቃ የተገኘውን ታምራቱን ትምህርቱን እያዩ እየተደነቁ ክርስቶስን ይወዱት ነበር። እንደውም ቅዱስ ጴጥሮስ እኮ ትክዱኛላችሁ፣ ሁላችሁም ትሰነካከላላችሁ ሲለው እኮ ጌታ ሆይ ከፍቅሩ ብዛት የተነሳ ነው። እንግዲህ እግዚአብሔር ያለው ነው የሚሆነው እንጂ ያለው አይሆንም። ግን ምንድነው ጌታ ሆይ ሌሎቹ እንኳን ቢሰነካከሉ እኔ አልሰነካከልም ነው፣ እኔ አልክድም ፈጽሞ። እንደውም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ግን እግዚአብሔር ያለው ነው የሚሆነው ማለት ነው። ያ ምንድን ነው የቅዱስ ጴጥሮስ ልቡ ምናልባት ምን ያክል ለእግዚአብሔር ቅርብ እንደሆነ ነው የሚያሳየው። ምን ያክል ክርስቶስን ይወደው እንደነበር። ይሁዳ አሳልፎ ሸጠው በገንዘብ ተነጋግሮ፣ ጴጥሮስ ደግሞ ሌሎቹ እንኳን ቢከዱ እኔ አልክድህም አለ። ለምን? ታማኝ አገልጋይ ስለነበረ ማለት ነው። እና ይሄ ገብረ ሀካይ ደግሞ በዚህ ከነ ገብርኄር ጋር ከታማኞቹ ባሪያዎች ጋር አብሮ ተካብሮ ሰጥቶታል። አላስቀርበትም። አነሰኝም እንዳይል ያንንም አላበዛውም። አሁን እሱ ለሁሉም እኩል አይደለም የሰጣቸው። አምስት ሰጠ፣ ሁለት ሰጠ፣ ለዛኛውም አንድ ሰጠ። በቃ ለምን ሶስቱም የተለያየ መጠን ያለው ገንዘብ ነው የተቀበሉት ከጌታቸው ማለት ነው። ስለዚህ አነሰኝ እንኳን አሁን ለምሳሌ ለሁለቱ አምስት አምስት ሰጥቶ ለእሱ አንድ ቢሰጠው ምን ላደርገው ነው ሊል እኮ ቢችል ምክንያት ይኖረዋል። እሱ ግን ጌታቸው ግን አሰጣጡ 5 2 1 አድርጎ ሰጣቸው። ስለዚህ ይሄ ክፉ ባሪያ ወስዶ ምን አደረገ? የተሰጠውን መክሊት ቀብሮ አስቀመጠ። መክሊት ማለት ያው ገንዘብ ነው። ያንን ወስዶ ቀብሮ አስቀመጠ። ጌታቸው መጣ፣ ተሳሰባቸው ይላል። ተሳሰባቸዋል። ስለዚህ በሚተሳሰባቸው ጊዜ ሌሎቹ እንደዛ ሲያደርጉ ሲያቀርቡ፣ እሱ ግን ምንድን ነው ያደረገው? አንተ ጨካኝ እንደሆንክ አውቃለሁ። ጭራሽ ሰደበው። በገዛ ገንዘቡ ነው እንግዲህ የሰጠው ራሱ ነው። ስራ ያለው ራሱ ነው። አትርፍ ያለው ራሱ ነው። አልጠየቀም እኮ አበድረኝ ብሎ አይደለም የሰጠው አይደለም። አበድረኝ አይደለም። ሳይጠይቀው በዚህ ሰርተህ ነግደህ አትርፈህ አምጣ ነው ያለው። አንተ ጨካኝ እንደሆንክ ክፉ ሰው እንደሆንክ አውቃለሁ አለ። ምንም አላደረገውም አውቃለሁ። ብዙ ሰዎች ሰውን እከሌ እኮ እንዲህ ነው ካሏቸው እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ። እከሌ የሚባለው ውይ እሱ እኮ ክፉ ሰው ነው፣ አያውቁትም እኮ ሰውየው። የት ታውቀዋለህ? እከሌ ሲል ሰምቻለሁ። ሰው ስላለ አይደለም እኮ ሰው ነው የምንጠላው። ሰው ስላወራ አይደለም። ሰዎች ምናልባት እኛ በማንፈልገው እኛ በማናስበው መንገድ ከኛ ልብ በሌለው ነው ሁኔታ የሚያስበው የሚችለው። ስለዚህ የሰው ሀሳብ ነው፣ እግዚአብሔር ሀሳብ ግን ሌላ ነው። እግዚአብሔር ይፈትን ልበ ወኩልያተ፣ እግዚአብሔር ግን ልብን ኩላሊትን መርምሮ በጽድቅ በእውነት የሚፈርድ አምላክ ነው እግዚአብሔር እንጂ ሰዎች ባሉ ልክ አይደለም። አሁን አንተ ክፉ ነህ ቢሉ ሰዎች ራስህን የምታውቀው አንተ ነህ፣ እግዚአብሔርም ያውቅሃል። እኔ ግን አላውቅም። እኔ ምናልባት ካስደሰትከኝ ጥሩ ሰው ነው ልልህ እችላለሁ። ሌሎችንም እንደዛው ማለት ነው። ግን ውስጥን የሚመረምረው ደግሞ እግዚአብሔር ነው ማለት ነው። እና እንደዛ አይነት አስተሳሰብ ስላለው ይሄ ሰውዬ ምን አለው? አንተ ጨካኝ ሰው እንደሆንክ አውቃለሁ። ያልዘራኸውን ተመልከት፣ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ክፉ ሰው መሆንህን አውቄ ምናልባት ይሄ ገንዘብ ባያተርፈኝ ይሄ ገንዘብ ውጤታማ ባያደርገኝ ሊደርስብኝ የሚችለውን መከራ አስቤ ገንዘብህን ቆፍሬ ቀብሬ አስቀምጫለሁ። አሁን በዚህ ጊዜ ይሄ ጌታቸው ተናደደ። ጌታው እኔ ጨካኝ ሰው መሆኔን ካወቅ፣ የሰው ገንዘብ እንደምወስድ ካወቅ፣ ክፉ ሰው መሆኔን ካወቅ መጀመሪያ ገንዘብ ለምን ተቀበልክ? ለሌላ ሰው ሰጠው ነበር፣ ለሚያነግድ ለሚያተርፍ ሰው እሰጠው ነበረ። ስለዚህ ኦ ገብር ሀካይ፣ አንተ ክፉ አገልጋይ በጥቂቱ አልታመንክምና ጥርስ ማፋጨት ጨለማ ወዳለበት ስቃይ ወዳለበት ወስዳችሁ ጣሉት፣ ወስዳችሁ ጣሉት። እንግዲህ ይህ ምሳሌ ነው። አሁን ስለነዚህ ስለ ሶስት ሰዎች ተነገረ እንጂ ሶስቱም ሰዎች የራሳቸው የሆነ ምሳሌ አለ። ክርስቶስ በምሳሌ ነው የተናገረው። መንግስተ ሰማያትን በእርሾ መስሏታል፣ በዕንቁ መስሏታል፣ በወይን አትክልት መስሏታል፣ በሰርግ ቤት መስሏታል። ክርስቶስም ዓላማው አመጣጡ የሰው ልጅ መንግስተ ሰማያት ወደ ቀደመ ክብሩ እንዲመለስ ነው እንጂ ክርስቶስ ወደ ምድር መጥቶ የሚያገኘው ክብር የለም። እንደውም ከሰው ልጅ ያገኘው መከራ ነው፣ ስቅላት ነው፣ ግርፋት ነው፣ ችንካር ነው፣ መቃብር ነው ያገኘው ይሄን ነው። እሱ ግን የመጣው ከሰማያዊ ዙፋኑ በክብር በአብ ቀኝ ተቀምጦ የነበረው ክርስቶስ ወደዚች ምድር መጥቶ ራሱን ዝቅ አደረገ። እንዘ ባዕል ውእቱ አንደ ርእሱ፣ ባለጸጋ ሲሆን ራሱን ዝቅ አደረገ። ለምን? ዝቅ ያለውን የሰው ልጅ የተዋረደውን የሰውን ልጅ ወደ ቀደመ ክብሩ ለመመለስ ማለት ነው። እንግዲህ በዚህ ጾም ውስጥ አጠቃላይ የጾም እሳቤው ምንድን ነው? ጾም ምንድን ነው? አሁን አብይ ጾም ጾም አለ በየዓመቱ አይደለ? ይህን ታላቅ ጾም ስንጾም ዋናው ትልቁ ታርጌታችን ምንድን ነው? ከሚበላውና ከሚጠጣው እንከለከላለን። የተከለከለ ምግብ አለ፣ ያልተከለከለ ምግብ አለ። ይህም ደግሞ በሰውነታችን ውስጥ የሚሰጠው ኃይል ስላለ እንጂ ስጋ፣ ማር፣ ወተት፣ ቅቤ እነዚህ የመሰሉት አሁን ቂጣ በጨውም ነው እንግዲህ ፍትሐ ነገሥቱ የሚያዘው ቂጣ በጨው ነው። በዛች አልጋ ያችን የሚችል 9 ሰዓት የማይችል 11 ሰዓት የሚችል 9 ሰዓት የቻለ ደግሞ ከዚያም ያለፈ 11 ሰዓት እስከዛም እስከ 12 ሰዓት የሚጾማለን። እንግዲህ ያ በሚችለው መጠን ነው። ያ ደግሞ ክርስቶስን እያሰበ መንግስተ ሰማያትን እያሰበ ለመውረስ ነው። አሁን በዚህ ሰዓት እንግዲህ ክርስቶስ አመጣጡ ይሄ ነው ማለት ነው። አጠቃላይ target ኡ ደግሞ ምንድነው? መንግስተ ሰማያት ነው መዳረሻችን ማለት ነው። በምድር ላይ ያለችው ቤተክርስቲያን ምሳሌ ናት አይደለ? የሰማያዊቷ ኢየሩሳሌም ምሳሌ ናት። ይቺ እንደ ብሉይ ኪዳን፣ ብሉይ ኪዳን ጥላ ነው አይደል? አዲስ ኪዳን ደግሞ ራሱ ሰውነቱ ነው፣ ግዙፍ ነው። ቤተክርስቲያን፣ ምድራዊቱ ቤተክርስቲያን ደግሞ ለሰማያዊቷ ኢየሩሳሌም ምሳሌ ናት ማለት ነው። እኛም ደግሞ ለዚህ ነው ሐዋርያው ሀገራችን በሰማይ ነው ያለው። ሀገራችን በሰማይ ከሆነ ደግሞ መመለስ የለም፣ መሞት የለም፣ በዚያ መጋባት የለም፣ በዚህ ጊዜ ያልቃል ይላል፣ እስከዚህ ጊዜ እኖራለሁ የለም፣ ለዘላለም ነው የምንኖረው። በዚያ ለዘላለም ስንኖር ደግሞ መስፈርት አለው። ሁለት ቦታ ነው በሰማይ ያለው። እሱ ምንድን ነው? ሲኦልና ገነት ነው። እንግዲህ በጎ የሰራ ሰው፣ ታማኝ አገልጋይ፣ ለጌታው የታመነ፣ በንስሐ የቆየ፣ በቅዱስ ሥጋው የቆየ፣ እግዚአብሔርን ቃል የተማረ ይሄ ሰው ምን ይሆናል? መንግስተ ሰማያት ይገባል ማለት ነው። ከዚህ በተቃራኒው ደግሞ የስጋውን ፈቃድ ሲፈጽም የኖረ ሰው፣ ሲበላ፣ ሲጠጣ፣ ሲያመነዝር፣ ሲሰርቅ፣ ሲዋሽ፣ ሲቀጥፍ የኖረ ሰው ደግሞ ምን ይሆናል? ወደ ሲኦል ይጣላል ማለት ነው። ይሄ ወደ ጨለማው ጣሉት አይደል ያለው? ወደ ጨለማው ጥርስ ማፋጨት ወዳለበት ወደዛ ጣሉት ማለት ወደ ሲኦል ይገባል ማለት ነው። እንግዲህ ምሳሌ ነው ማለት ነው። ምሳሌነቱ ምንድን ነው ስንል በብዛት ገብርኄር የሚለውን አባቶቻችን ሊቃውንት የቤተ ክርስቲያን መተርጉማን የሚሰጡት ለሊቃውንት ነው። ለሊቃውንት ይስጡት እንጂ ታማኝ አገልጋይ ምዕመናን አይታመኑ ማለት አይደለም። ምዕመናንም መታመን አለባቸው። የራሳቸው መክሊት አላቸው። ዳዊት ብዙ ሀብታት አሳድሮበታል ክርስቶስ። እነዚያ ያደሩበት ሀብታት የመፈወስ፣ የበገና መደርደር፣ የንግስና፣ የክህነት የመሳሰለውን ይሄ ሁሉ ሀብታት አሳድሯል። እነዚህ ደግሞ አንድ ሰው ላይ ባይሟሉም ለእያንዳንዳችን በእያንዳንዱ ሰው ጸጋ አለው። መክሊት ማለት ነው። ያን መክሊት እያንዳንዱ ማትረፍ፣ የመፈወስ ጸጋ ያለው ሰው መፈወስ አለበት። ድውያንን መፈወስ አለበት። እንደ እነ ሉቃስ እኮ ሐኪም ነበሩ አይደል? ሐኪም ነበሩ። አቃቤ ሥራይ ዘሥጋ ነበሩ መጀመሪያ። ከዛ ክርስቶስ ደግሞ ና ቶሎ አንተ አሁን በስጋ ያለውን ቁስል ለሌሎቹ ተወውና ሌሎቹ ያድኑት እየቀመሙ መድኃኒት፣ አንተ የነፍስ መድኃኒት የሆነውን ወንጌልን እየሰበክ ነፍሳትን ወደ መንግስተ ሰማያት ታስገባለህ ብሎ ጠራው። እነ ቅዱስ ጴጥሮስ አሳ አጥማጅ ነበሩ። በል መረብህን ጣለ። አሁን ይሄ ለስጋ ጉዳይ ነው። መረብ አሳ እያወጣህ ሆድህን ከምትሞላ ናና እኔን ተከተለኝ። አሁን በዚህ አሳዎቹን በመረብ እንደምታጠምደው ሁሉ ነፍሳትን እያጠመድክ ደግሞ ወደ መንግስተ ሰማያት ታስገባለህ አለው ማለት ነው። ስለዚህ ታማኝ አገልጋይ ያደረጋቸው ክርስቶስ ጠራቸው ማለት ነው። ምዕመናንም የተሰጣቸው መክሊት አለ። ያንን መክሊታቸውን አትርፈው አብዝተው ወደ እግዚአብሔር መንግስት የመግባት ስራ እንዲሰሩ ይደረጋል ማለት ነው በዚህ ጾም። ስለዚህ ይሄ የመምህራን ሲሆን መምህራን ምንድን ነው? ባለ አምስት የተባለው ምንድን ነው ስንል ተምሮ ያስተማረ ሰው ማለት ነው። በአጭሩ ይማራሉ። ሊቃውንት ከመምህራን ቁጭ ብለው የተማሩትን ትምህርት በቃችሁ ሲባሉ ወጥተው ለሌሎች ማስተማር ማለት ነው። ደቀ መዛሙርት ማፍራት። ሐዋርያት እንግዲህ በግብረ ሐዋርያት ምዕራፍ 1 ከቁጥር 6 ጀምሮ ስናይ ስለ ዕርገቱ፣ ስለ ምጽአቱ፣ ስለ መንፈስ ቅዱስ፣ ስለ ርደተ መንፈስ ቅዱስ ጭምር አይደለ? በዚያ እያዩት ሄደ ነው የሚለው። እያዩት ሄደ አይደለ? ከዚያ ግን ምን ብሏቸዋል? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ከአርያም ኃይልን መንፈስ ቅዱስን እስከምታገኙ ድረስ በኢየሩሳሌም ጠብቁ አላቸው። በአረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስ በዝግ ቤት እያሉ በሐዋርያት ላይ መጣ፣ መንፈስ ቅዱስ አደረባቸው ይላል። ከዛ በኋላ ፍሩሃን የነበሩ ጥቡዓን ሆኑ ይላል። ጠንካሮች ሆኑ፣ ጨካኞች ይፈሩ ነበር። ተደብቀው እንደውም በዝግ ቤት ነው አይደል? ተዘግቶ ፈርተው ነው። አይሁድን ፈርተው በፊት ክርስቶስ ነበረ። ለምን? ክርስቶስ ብዙ ነገር ያደርግላቸዋል። ሲከተሉት የተራበ ያበላል። አምስቱን እንጀራና ሁለቱን ዓሣ አበርክቶ 5000ውን ሕዝብ መገበ። እንዲህ ይህንማ ብንከተል ያዋጣል አሉ እነሱ። ምክንያቱም ምን አደከመን ስንራብ ካበላን አበርክቶ፣ አዎ፣ ከስጋዊ ድካም አንጻር ነው መጀመሪያ ያሰቡት። በኋላ እያዩት ሲሄዱ ክርስቶስ አመጣጡ በምድር ላይ አይደለም ጉዳዩ እሱ አልነበረም እና ሲያዩት ዕውራንን ያበራል እንዴ፣ ለምጻሙን ያነጻል እና አልዓዛርን ከመቃብር አውጥቷቸዋል፣ በባህር ላይ ይራመዳል። አዩትና የሚሰራው ሁሉ በቃ የሰው ልጅ የሚፈራቸውን ነገሮች ሁሉ ክርስቶስ ያስወግዳቸዋል ከሰው ልጅ። ያውም እንደ ሌሎች ባለመድኃኒት አይደለም ክርስቶስ። ይሄ ስርማሽ ቅጠል በጣሾች እንደሚያደርጉት አይነት መድኃኒት አይደለም። የክርስቶስ በቃሉ ብቻ ቃል እየተናገረ፣ እንደውም የመቶ አለቃው እኮ ብሎታል፣ ጌታ ሆይ ልጄ ታሞብኛልና እባክህ አድንልኝ አለ። ቤት መጥቼ አድንልሃለሁ። ጌታ ሆይ ዝም ብለህ ቃል ብቻ ተናገር፣ አንተ ቃልህ መድኃኒት ነው። እኔ እንኳን በአቅሜ ገዥ ነኝ፣ በስሬ ብዙ አሉ። እነዛን አንዱን ሂድ ስለው ይሄዳል፣ ና ስለው ይመጣል። ያገለገለኝ እረፍት ስለው ያርፋል፣ ያረፈውና ይላል፣ የደከመውን ሂድ እለዋለሁ ያርፋል። ደውያትስ ቢሆን አጋንንትስ ቢሆን አንተ ቃል ከተናገርክ ምን ስልጣን አላቸው ብሎ ክርስቶስ ተናገር ቃል ብቻ ነው። ስለዚህ ያ ቃል ብዙዎችን ያዳነ፣ በእስራኤል እንደዚህ አይነት አማኝ አላገኘሁም ነው ያለው ክርስቶስ። እንደዚህ አይነት አማኝ አላገኘሁም ማለት ነው። ከዛ ክርስቶስ በል እንደ ቃል ይደረግልህ ሲል ቃል ሲናገር ልጁ ዳነለት ማለት ነው። ስለዚህ ሐዋርያትም መንፈስ ቅዱስ ክርስቶስን ሲከተሉት እንዴ ካበላን ካጠጣን ስንታመም ካዳን ስንሞት ካስነሳ አይተዋል። ደግሞ ሞትም ሲያስነሳ ለምጽም ዕውራን ሲያበራ ሽባ ሲተረትር አይተዋል። ስለዚህ እኛ ከእሱ ጋር መኖር ያለብን ብለው በመጀመሪያ ከስጋ አንጻር አስበውት ነበረ። በኋላ ግን እንደሚሞት ሲነግራቸው ሁሉ ፈሩ። እንደውም ቅዱስ ጴጥሮስ የካደው አንዱ እሱ ነው አይደለ? አይሞትም ብሎ ነበር። ለምን ሞት ሲያስነሳ አይተው ትሞታለህ ብሎ ሲናገር ደነገጡ። ሁሉም ፈሩ በውስጣቸው። እንዴ እንዴት ለምን የሚለውን ሀሳብ በውስጣቸው እንትን አለ። መጨረሻ ላይ ምንድን ነው ሐዋርያት መንፈስ ቅዱስ ሲያድርባቸው ፈሪ የነበሩ ጨካኞች ግን ደግሞ ፈርተው ነበር አይደል? በጥብርያዶስ ባህር ወደ ስራቸው ተመልሰው ነበረ እኮ፣ ወደ አሳ ማጥመድ ቅዱስ ጴጥሮስን ተመልሰው ነበር። እንደውም ራቁቱን ነበረና ይላል ማቴዎስ ዮሐንስ 21 ላይ እኮ በጥብርያዶስ ባህር አጠገብ ዮሐንስ ወንጌላዊ ጌታ እኮ ነው ብሎ ሲናገር አሳላቸው ብሎ ሲጠይቃቸው አረ የለም ሌሊቱን ስንደክም አለ ምንም አላገኘንም። ስለዚህ እስቲ መረባችሁን በቀኝ ጣሉ አወጡ። በኋላ ከዛ ዮሐንስ ምን አለው? ጌታ እኮ ነው ስል ቅዱስ ጴጥሮስ ራቁቱን ነበረና ወደ ባህር ተወረወረ፣ አፈረ። ምክንያቱም ከዚያ ቦታ ነው የጠራው። ተው ይሄን መረብ አያስፈልግም ብሎ ጠርቶት ነበር። መጨረሻ ግን አፈረና ወጣ። የራሱን አሳ መገባቸው። የእነሱን አሳ አይደለም የመገባቸው ክርስቶስ። የሚበሉት ሁሉ አዘጋጅቶላቸው ነው። የተጠበሰ አሳን አገኙ አይደል የሚለው፣ አገኙና መገባቸው። ከዛ በኋላም ክርስቶስን አዩት ይላል። ከዚያ በኋላ ምንድን ነው መንፈስ ቅዱስ በእነሱ ላይ ሲያድር ታማኝ አገልጋይ ሆኑ። ፍርሃታቸው ተወገደ። የተዘጋውን በር ከፈቱ። በዓለም ቋንቋ ተናገሩ። ከዚያ በኋላ ወዴት ሄዱ? ወደ ዓለም ሄዱ። በዓለም ሄደው ምን አደረጉ? ወንጌል ሰበኩ። አሕዛብን ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከአምልኮ ጣዖት ወደ አምልኮ እግዚአብሔር መለሱ ማለት ነው። ዓለምን በወንጌል እንትን አሉ። ለምን አደረጉ ማለት ነው? አተረፉ ማለት ነው። ማትረፍ ማለት ይሄ ማለት ነው። መክሊት ማለት ይሄ ነው። የተሰጠውን መክሊት እነሱም ብቻ አይደሉም። ሐዋርያት ሲያልፉ ሐዋርያውያን አበው የሐዋርያት ተከታዮች ነበሩ። እነሱም የእነሱን ስራ ነው የሰሩት። ሐዋርያት እኮ እዛው በ100 ዓመት ውስጥ ነው ያለፉት። እስከ 99 ዓመተ ምህረት ድረስ የቆየው ዮሐንስ ነው እንደውም መጨረሻው ዘደሴተ ፍጥሞ። ከዛ በኋላ ግን የእነሱ ደቀ መዛሙርት ናቸው ዓለምን ወንጌል ያደረሱት። እነሱ በምድር ላይ ያለውን ጊዜያቸውን ሕይወታቸውን ቋጩ ማለት ነው። ስለዚህ ባለ አምስትም ባለ ሁለትም የመምህራን እንትን ነው ማስተማር ማትረፍ። ለምሳሌ እኔ የምችለውን ማስተማር አለብኝ። ከአባቶች የተማርኩትን ማስተማር። ዝም ካልኩ ግን መክሊቴን ቀበርኩት ማለት ነው፣ እንደዛኛው እንደ ክፉ ባሪያ። ስለዚህ ይህ ማለት ምንድን ነው? በማስተማራቸው ነፍሳትን ያተርፋሉ። ከዚያ ደግሞ ዋጋቸውንም ያገኛሉ። ዋጋቸውን ደግሞ በማን ነው ያገኙት? በክርስቶስ ፊት ያገኛሉ ማለት ነው። ስለዚህ የታማኝ አገልጋይ ምሳሌ የመምህራን ምሳሌ ነው። መምህራንም አሁን ከባድ ኃላፊነት አለባቸው። ብዙ መምህራን አሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቀት ሙሉ ተጠያቂነት እያላቸው ግን በስጋቸው ድካም ብቻ እየፈሩ የማይናገሩ፣ እውነቱን እንኳ ነው። ወንጌል እውነት ነው አይደል? የምስራች ነው፣ እውነት ነው። አባቶቻችን ሐዋርያትም እንደዛ ነው ያደረጉት። ያንን እውቀት አውቀው የማይናገሩ የማያስተምሩ በሚዲያም ይሁን በአውደ ምሕረትም ይሁን በየትኛውም በዝክርም ይሁን ተገኝቶ ካህን ማስተማር አለበት። መክሊቱና ተሰጥቶታል። የተሰጠው መክሊት አለ። ያ መክሊት ደግሞ ተረፈ የሚባለው ምንድነው? ትርፋማ የሚሆነው ጌታችንም ሲመጣ የሚሾመን ትርፋማ ስንሆን ስናተርፍ፣ ምእመናንን ከኃጢአት ስናርቅ ስናነጻ፣ ወደ ቅዱስ ሥጋው ወደ ንስሐ ስናመጣ ስናበቃ አትርፈናል ማለት ነው። በመክሊታችን ደግሞ ዋጋ እናገኛለን ማለት ነው።
እሺ መምህራችን እንግዲህ ከዚሁ አያይዘው እንግዲህ ገብረ ኄርነት ይህ ከሆነ ገብረ ሀካይ የተባለው በዚች ምድር ካሉ ፍጥረታት እንደው የትኛው ነው?
እንግዲህ በዚህ ምድር ያሉ ፍጥረታት ክርስቶስ የፈጠረው ያው ከሰኞ እስከ ዓርብ 22 ስነ ፍጥረት ነው። ከ22ቱ ስነ ፍጥረት ግን 21ዱ ስነ ፍጥረት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ የተፈጠረ ነው። ምንም ዋጋ የሌለው ማለት ነው። ለእኛ ብቻ ነው ዋጋው። በእግዚአብሔር ዘንድ ግን የእግዚአብሔርን መንግስት የማይወርስ የማያገኝ፣ ዝም ብለን እኛ እግዚአብሔርን፣ ነቢየ እግዚአብሔር ቅዱስ ዳዊት በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው በሉት እንዳለው እግዚአብሔርን ብቻ ሰማይን አይተን አሁን የምናደንቃለን። ምክንያቱም እንዴት ሰራው ብለን፣ መሬትንም እንደዛው የምድርን መልክዓ ምድሩን አይተን እናደንቃለን። ያ ምንድን ነው? እግዚአብሔርን የምናደንቅበት ነው ማለት ነው። ስለዚህ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ግሩም ነው በሉት እንዳለው 21ዱ ስነ ፍጥረት እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናደንቅበት፣ እግዚአብሔርን የእጁን ስራ የምናይበትና የምናመሰግንበት። ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ ተፈጠረ። የሰው ልጅ ግን ለምን ተፈጠረ ስንል ለምግበ ስጋ ለምግበ ነፍስ ከተፈጠሩት ስሙን ለመቀደስ ክብሩን ለመውረስ ተፈጠረ ይላል። ስለዚህ ገብረ ሐካይ የሚባለው ደግሞ የሰው ልጅ ነው። እኛም ጭምር እግዚአብሔርን ካላስደሰት ነው በስራችን በአገልግሎታችን እግዚአብሔርን ካላስደሰት ነው ገብረ ሐካይ እንባላለን ማለት ነው። ስለዚህ ገብረ ሐካይ የተባለው አውቆ በዚህ ዓለም የእግዚአብሔርን ቃል ተምሮ ብሉዩን ሐዲሱን አጠናቆ አውቆ ሳያስተምር ቁጭ ብሎ ማለት ነው። ይሄ ገብረ ሐካይ ይባላል። አለማስተማር የትኛውንም ይሁን ካህን እስከሆነ ድረስ፣ ካህን ማለት አገልጋይ ነው። የሚያገለግለው ደግሞ እግዚአብሔርና ሕዝብን ነው። የእግዚአብሔርን ሕዝብ ባደራ ተቀብሎ የሚያስተምር። ስለዚህ ይሄ ገብረ ሐካይ የሚባለው የእግዚአብሔርን ሕዝብ የማያውቅ፣ በገንዘብ ብቻ ለደመወዙ ብቻ የሚኖር፣ ከደመወዝ ባሻገር የማይሰብክ፣ ከደመወዝ ባሻገር የማይናገር፣ ከደመወዝ ባሻገር እውነቱን የማይሰብክ ማለት ነው ገብረ ሐካይ ማለት። ስለዚህ አላተረፈም፣ በኋላም ዋጋውን ያገኛል በእግዚአብሔር ዘንድ ማለት ነው። ሌላው አንድ አባ መልካ ሥላሴ የሚባሉ ነበሩ። እንደዚህ እየተማሩ ማለት ነው። ከዚህ ዓለም ርቀው ንጽሕ ጠብቀው ጤዛ ልሰው ድንጋይ ተንተርሰው በበረሃ ነው የሚኖሩት። እግዚአብሔርን በስራ ምንም አላደረጉም። በእግዚአብሔር ፊት ባለሟል ናቸው። ነገር ግን ተምረዋል፣ እውቀት አላቸው። እውቀታቸውን ለምእመናን አላደረሱትምና ሲያርፉ በሰው አምሳል የእግዚአብሔር ቃል ከሰውነታቸው በሰው አምሳል ሲወጣ ታይቷል። መልአኩ አይቶታል። ያ ምንድን ነው? ባለማስተማራቸው ነው ማለት ነው። ስለዚህ ምን ኃላፊነት አለብን ስንል እንደ መምህራን እንደ ቤተ ክርስቲያን ሊቃውንት ኃላፊነቱ ምንድን ነው ስንል ማስተማር፣ ገብረ ሐካይ ላለመባል፣ ወደ ጥልቁ ላለመጣል፣ ከጥልቁ የሚጣሉትን ምእመናን ደግሞ የማትረፍ ኃላፊነት በእጃችን አለ። እንግዲህ ለቅዱስ ጴጥሮስ የተሰጠው ስልጣን ነው አይደለ? ቅዱስ ጴጥሮስ በጥብርያዶስ ባህር ክርስቶስ ካገኘው በኋላ፣ አሳውን ከተመገቡ በኋላ፣ ራቆቱን ነበረ። ወደዚያ ከገባ በኋላ፣ ከወጣ በኋላ፣ በልቶ ተው ከጨረሱ በኋላ ክርስቶስ ቅዱስ ጴጥሮስ ምንድን ነው ያለው? የዮና ልጅ ስምዖን ወልደ ዮና ታፈቅረኒ ነው። ዮና ልጅ ስምዖን ትወደኛለህን አለው። አሁን ቅዱስ ጴጥሮስ መጀመሪያ ምን ብሎ ነበር? ፈጽሞ አይደል ያለው? ሌሎቹም ቢሞቱ ሌሎቹ ቢሸሹ እንኳን እኔ ካንተ ጋር አብሬ እሞታለሁ ብሎ ነበር። ሶስት ጊዜ ክዷል። አሁን ቅዱስ ጴጥሮስ እሱ ያለው ስለማይሆን እንደምወድህ አንተ ታውቃለህ ክርስቶስን፣ በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ ብሎ ምዕመናንን ኃላፊነት ሰጠው ማለት ነው። እኛስ ደግሞ ማንን ስልጣን እንያዝ ነው? የጴጥሮስን ስልጣን፣ የሐዋርያትን ስልጣን፣ የአባቶቻችንን ስልጣን ይዘናል። የእነሱ ኃላፊነት አለብን። እነሱ ያደረጉትን በሙሉ ማድረግ አለብን። እነሱ ሰብከዋል፣ ወደ ንስሐ መልሰዋል፣ አጥምቀዋል፣ ቅዱስ ሥጋውን ክቡር ደሙን እንዲበሉ እንዲጠጡ አድርገዋል፣ ወደ መንግስተ ሰማያት አስገብተዋል። እሆበከ መርሆ ዘመንግስተ ሰማያት። በቂሳርያም ምንድን ነው ያለው? ሰዎች የሰው ልጅ ማን ይሉታል ሲለው ቅዱስ ሌሎቹ አሉ፣ አንዱ ኤልያስ ነው፣ አንዱ ከነቢያት ወገን ነው፣ ኤርምያስ ነው ምናምን አሉት አይደል? እናንተስ ማን ትሉኛላችሁ ሲላቸው እኮ ቅዱስ ጴጥሮስ ምንድን ነው ያለው? አንተ የሕያው እግዚአብሔር ልጅ ነህ፣ ዓለምን ለማዳን የመጣ ክርስቶስ ነህ፣ መሲህ ነህ አለው። ከሰተ ለከ ሥጋ ወደም፣ ይህንን ስጋና ደም አይደለም አላ አቡየ ዘበሰማያት፣ ሰማያዊ አባቴ ነው የገለጠልህ። አንተ አለት ነህ፣ በዚያችም አለት ላይ ቤተክርስቲያን እሰራታለሁ፣ የሲኦል ደጆችም አይችሏትም፣ የመንግስተ ሰማያትን መክፈቻ እሰጥሃለሁ። በቃ የቅዱስ ጴጥሮስ የተሰጠው መንግስተ ሰማያት ቁልፍ በእኛ እጅ አለ። እሱ መክፈቻ ምንድን ነው? ማስተማር፣ መክሊታችንን ማትረፍ፣ ታማኝ አገልጋይ መሆን፣ ለምእመናን ታማኝ ሆነን ራሳችንን ሰጥተን ከዛ በኋላ ምእመናንን አብቅተን መንግስተ ሰማያት ማስገባት ማለት ነው። ቁልፍ ማለት ይሄ ነው፣ እውቀት ነው። የተማርነው ትምህርት የምናውቀውን ለምእመናን ማሳወቅ፣ ማስተማር፣ ከኃጢአት ሲሰሩ መገሰጽ፣ ተው ማለት፣ ማበረታታት አይደለም።
ወይም ደግሞ ከእነሱ ጋር ያለኝ ግንኙነት ቤተሰባዊ አድርገን እግዚአብሔር መዘንጋት አይደለም። በቃ መንፈሳዊ ሕይወታችን ከእነሱ መንፈሳዊ ሕይወት ጋር መገናኘት አለብን። እነሱ ደግሞ በሕይወታቸው ወደ እግዚአብሔር መቅረብ አለባቸው፣ ወደ ንስሐ መቅረብ አለባቸው፣ ወደ ቅዱስ ሥጋ ወደ ክቡር ደግሞ መቅረብ አለባቸው። ይህን ካደረግን ገብርኄር እንባላለን። ይህንን ካላደረግን ደግሞ በተቃራኒው ደግሞ ምን ሆናለን? ገብረ ሀካይ ተብለን በእግዚአብሔር ፊት እንወቀሳለን ማለት ነው።
እሺ መምህራችን እግዚአብሔር ያክብርልን። የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብራችን እያገባደድን እንገኛለን። እንግዲህ ገብርኄርን ቤተክርስቲያናችን እንዴት ታስተምራለች፣ እንዴት ትሰብካለች፣ ለምእመናን እንዴት ተደራሽ ታደርጋለች የሚለውን በስቱዲያችን ቆይታ እያደረግን ነው። በዚሁ መርሃ ግብር ደግሞ የብዙዎቻችሁ ጥያቄዎች እንደሚመለሱ ተስፋ እናደርጋለን። መርሃ ግብራችን እያገባደድን እንገኛለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ መምህራችን ይህንን ካሉን እንደው በመቀጠል ክርስቶስ በመዋዕለ ሥጋዌ አሁንም ሲመላለስ የሰው ልጅን ሲያስተምር የነበረው በምሳሌ ነው። ዘርን በዘሪው ሌላዎቹንም በሚሰሩት ስራ ያስተምራቸው ነበር። ያ እንግዲህ ዋነኛው ምክንያት ምን ነበር ክርስቶስ በምሳሌ የሚያስተምራቸው?
ክርስቶስ እንግዲህ በምሳሌ የሚያስተምርበት ምክንያት አለው። ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ በመንፈሰ ትንቢት ሲናገር እከስት በምሳሌ አፉየ፣ አፌን በምሳሌ እከፍታለሁ ወይም እናገራለሁ ያለው። ክርስቶስ በምሳሌ የሚነግረን ለምን መሰለህ? የአኗኗር ዘይቤውን ነው። ለምሳሌ ዘሪ ሲል ማን ነው ዘሪ? ገበሬ ነው አይደል? ገበሬ ሊዘራ ወጣ። ለገበሬው ነው በሚገባው መልኩ ማለት ነው። እርሾ የምታወቀው ማለት ሴት ነች አይደለ? ሴት ናት። ለሴቷ በሚገባት ቋንቋ እያስተማረ፣ ለዚያም ነው የክርስቶስ ትምህርት ተወዳጅ የሆነው። ብዙዎቻችን ማህበረሰቡን የማይመጥን ትምህርት እናስተምራለን። ለምሳሌ ግዕዝ ለማይችል ሰው እኔ በግዕዝ ባስተምረው ምን ሊገባው ይችላል? ምንም አይጠቅመውም። አማርኛ ለማይችል ሰው እኔ በአማርኛ ብሰብክለት ምንም ሊጠቅመው አይችልም። ኦሮምኛ ለማይችል ሰው እኔ በኦሮምኛ ብሰብክለት ሊገባው አይችልም። ስለዚህ ያኗኗር ዘይቤውን ነው፣ የማህበረሰቡን ያኗኗር ዘይቤ። ክርስቶስ በሰማርያም እኮ ሄዷል አይደል? በሰማርያ ሲሄድ እኮ አንተ አይሁዳዊ አይገናኙም አይደለ? እነዛ ስለማይገባ እባክሽ ውሃ ስጪኝ ሲላት እኮ አንተ አይሁዳዊ ስትሆን እኔ ሳምራዊ ስትሆን እንዴት ከኔ ውሃ ትለምናለህ ብላ እኮ የጠየቀችው የአኗኗር ዘይቤያቸው ስለማይገናኝ ነው። ስለዚህ የማህበረሰቡን የአኗኗር ዘይቤውን፣ ቋንቋውን፣ ባህሉን፣ ወጉን ይህ ሁሉ ማወቅ ያስፈልጋል። ክርስቶስ ያንን ያደረገው ያንን በማድረጉ ነው እንግዲህ ወንጌል ለዓለም ተደራሽ የሆነው። ሐዋርያትም ደግሞ የእሱ ደቀ መዛሙርት ስለሆኑ አሁን በዘመናችን እየተከናወነ ያለው እንደዚህ አይነት አይደለም። እውነት ለመናገር ስናየው ከቋንቋ አንጻር እየተሰበከ ነው ምዕመናን ወይስ ከአኗኗር ዘይቤያቸው ጋር በምሳሌ እየተነገራቸው ነው ወይ እናስተምረው? አሁን የከተማ ሰው ስለ ገበሬ ብትነግረው የት ያውቃል? ጤፍ ነው የሚያውቀው በብዛት። አሁን የእህል አይነቶችን ዘርዝር ብትለው እርግጠኛ ሆኜ የምነግርህ የከተማ ሰው ጤፍን ነው የሚያውቀው። በጣም ጥቂቶቹን ምግቦች ነው የሚያውቃቸው። ዛፎች አሁን የት ያውቃቸዋል? አረንጓዴ አሻራ በሚለው ወይም ደግሞ አረንጓዴ በሚለው ዝም ብሎ በቃ ዛፍ አለ አይደል? አረንጓዴ የሚለውን ልማቱን ይዞ በአረንጓዴ ስም ዝም ብሎ ዛፍ ነው ሊል ይችላል እንጂ የክፍለ ሀገር ሰው ግን እያንዳንዷን ዛፏን ያውቃታል። እያንዳንዱ የእህሉን አይነት ያውቀዋል። እራሱም ጭምር ነው የሚያመርተው ማለት ነው። ስለዚህ ለገበሬው በዘር፣ ለሴቶቹ በእርሾ፣ ለነጋዴው በእንቁ፣ እንዲሁ ለእያንዳንዳቸው ማለት ነው እየመሰለ በማህበረሰቡ ያኗኗር ዘይቤ በምሳሌ ነግሯቸዋል ማለት ነው። ስለዚህ ክርስቶስ ያንን በምሳሌ ያስተማረበት ለማህበረሰቡ በሚገባው በሚረዳው ቋንቋ እያስተማረ ነው ማለት ነው።
እሺ መምህራችን እንግዲህ ይህንን ካሉ እንደው በዚህ ውስጥ ደግሞ ላለው ይጨመረዋል የሌለው ግን ያው ያለውንም ይቀማል የሚል አለና ያንን በማሰብ እንግዲህ ብዙ ሰዎች ምንም ላለው እኮ ነው የሚጨመረው፣ ምን ትንሽ ነገር ያለው ሰው እኮ ሰራም አልሰራም የሚል እሳቤ ውስጥም ሰዎች ይገባሉ እና እንደው ይህን እንዴት ይገልጹታል?
አዎ ላለው ይጨመረዋል አለ። ያኛውን ቀሙና አይደል ያለው ባለ አንዱ መክሊት ያንን ቀሙና ለዛኛው ለባለ አስሩ ስጡት አይደል ያለው ጌታቸው። ላለው ይጨመረታል፣ ለሌለው ግን ያንንም ያለውም ይወሰድበታል። ያም የራሱ አይደለም፣ መጀመሪያም እኮ የራሱ አይደለም። ያ አንድ ቢያደርግ ነው እርግጠኛ አሁን ያ ሰው ሁለት አድርጎት ቢሆን ወደ ጌታ ተድላ ደስታ ግባ ይባላል። ይሄ ሰውዬ መጀመሪያም የእሱ አልነበረም፣ አንዱም የራሱ የሰውየው ነው፣ የጌታው ነው። ምንም ያልነበረው ሰው ነው። አሁን ሰው ታዲያ ሳይሰራ ከየት ያመጣል? አሁን ላለው ይጨመርለታል እኮ መጀመሪያ መኖር አለበት፣ ሰው ሊኖረው ይገባል የራሱ የሆነ ነገር። ለምሳሌ እኔ ስራ ካለኝ ስራዬን ስሰራ ገንዘብ የማገኘው ደሞዝም የሚጨመረኝ እዛው ላይ ነው። መነሻ አለኛ። ለምሳሌ 3000 ብር ከሆነ ደሞዜ ቀጣይ 6000 ሆነልኛል። መነሻ ስላለኝ ነው። ከሌለኝስ የእኔ ደሞዝ 6000 ሲገባ ደሞዝ የሌለው ሰው ግን እዛው ነው ባለበት ነው ያለው ማለት ነው። ስለዚህ መነሻ ያለው ማለት ነው። የራሱ የሆነ ሰው እግዚአብሔር በዛ በሚሰጥ በተሰጠን ነገር ሁሉ የሰው ልጅ ሰርቶ እንዲበላ ነው አይደል? በመጀመሪያ የተፈቀደው ቁጭ ብለህ ብላ ተባለ በገነት አልበላም አለ። የተከለከለውም በላ፣ ወደ ምድር ወደቀ። አሁን ከዚህ በኋላ በላብህና በወዝህ ነው የምትበላው፣ ይችን ገነትን አታገኛትም ብሎ ከገነት ተባረረ። ከዛ በኋላ አዳምም እኛም የልጅ ልጆቹ ያው እየሰራ ነው የምንበላው ማለት ነው። የሰው ልጅ ግን ሰርቶ እንዲበላ ነበረው እየተፈጠረው አልነበረም። ቁጭ ብሎ እንዲበላ ያውም የምድር ገዥ ከክርስቶስ በታይ ሁለቱን የዓለም ገዥ ሆኖ የተፈጠረ ሰው ነው። እንግዲህ ብላ ጠጣ ግዛ ንዳ የተባለ የሰው ልጅ ነው። አዳም ነው የኛ አባት። እሱ ያንን ባለማድረጉ ምን ሆነ? እኛም ሰርተን እንድንበላ። ስለዚህ ስንደክም ደግሞ የድካማችንን የሚያስቀር እግዚአብሔር አይደለም። እግዚአብሔር ድካማችንን በአንድም በሌላ መንገድ ስለ ስጋችን ሰርተን መብላት አለብን እንጂ የሚያጠግበንን እንጀራ የበላነው እንዲስማማን የሚያደርገው እግዚአብሔር ነው እንጂ መርዝም ሊሆን ይችላል እኮ። መርዝም ብትበሉ አይሆንም ማለት ክፉ ነገር እንኳን ቢያደርጉባችሁ አይጎዳችሁም ነው ያላቸው ክርስቶስ። ይህንንም አድርገዋል አባቶቻችን። ግን ምንድን ነው አሁን ዝም ብሎ ላለው ይጨመርለታል። እሺ ስለሰራ ነው እኮ ያ ሰው የተጨመረው። ለምሳሌ አንድ ሰው ፎቅ እሰራለሁ ብሎ መሰረት እንትን ይላል። ባንክ ራሱ የሚያበድረው እኮ ያንን ካርታ ስላለው ነው። ካርታ አለው። ካርታ ካለው ለዚያ ቤት መጨረሻ የሚሆን ሄዶ አይቶ ገምቶ ብር ይሰጠዋል። ምን ስላለው? መሬት ስላለው፣ ካርታ ስላለው፣ ህጋዊነት ስላለው። ግን ከሌለ ምንም ከሌለ አሁን ምን ሊሰጥ ይችላል ሰው? ብድር ብጠይቅ ከየት አምጥተህ ትከፍላለህ? ላለው ማለት ለሰራ ሰው፣ ለደከመ ሰው፣ ጥረት ለሚያደርግ ሰው የሚጨመር እንጂ ዝም ብሎ ላለው ይጨመርለታል የሚለው እንትኑ አውዱን ማወቅ ያስፈልጋል። አውዱ ምንድን ነው? ካተረፈ በዚያው ይበረክታል፣ እግዚአብሔር ያበረክታል እንጂ አሁን እኮ የሰው ልጅ በሰራው ልክ አይደለም የሚኖረው። በሰራው ልክ ቢሆን ኖሮ አይሆንም። እግዚአብሔር ቸርነት ስላለበት እንጂ የምንበላው እህልም እኮ የሚያጠግበን እግዚአብሔር ስም ስላለበት፣ ስለሚጠራበት፣ ስለሚያበረክተው እንጂ የፈለገ ብንበላም ላንጠግብ እንችላለን። እግዚአብሔር ከሌለበት አንጠግብም፣ አንረካምም ብንጠግብም። ከዛ በኋላ ሌላም ይርባል፣ በልቶም በውስጣችን ላይስማመን ይችላል ማለት ነው። ስለዚህ መስራት ያስፈልጋል። ከስራ በኋላ ደግሞ እግዚአብሔር ይባርካል ማለት ነው።
እሺ መምህራችን፣ እንግዲህ ያው መርሃ ግብራችን እየጠቃለልን ነው። እንደው በመጨረሻ እንግዲህ የምሳሌ ትምህርት ነው። ክርስቶስ የሰውን ልጅ በምሳሌ ያስተማረ የነበረበትና ቤተክርስቲያናችን ይህንን ስታስብ በቤተክርስቲያናችን ላይ የራሷ የሆነ አስተምህሮ አላት፣ ምእመናን የሚማሩበትን። ያንን በዚህ ስቱዲዮ ቆይታ አድርገናል፣ ለምእመናን አድርሰናል ማለት ነው። እንደው በመጨረሻ ግን በዚህ ታሪክ ውስጥ ኦርቶዶክሳውያን ምን ይማራሉ ብሎ ያስባሉ?
እንግዲህ በዚህ ታሪክ ውስጥ ያው ታሪኩን እየተናገርን ስለነበረ ምእመናን ትልቁ በሕይወታቸው ይህ ሁሉ የሚነገረው ትላንት እነ አብርሃም እነ ይስሐቅ እነ ያዕቆብ ይህን አደረጉ እንላለን። እነ አብርሃም እነ ይስሐቅ እነ ያዕቆብ የሉም ዛሬ፣ እኛ ልጆቻቸው ነን። ያ ለምንድን ነው የተጻፈው? ወኩሉ ዘተጽሕፈ ለተግሣጸ ዚአነ፣ ሁሉ የተጻፈው እኛ እንድንማርበት፣ እኛ እንድናውቅበት፣ ከስህተት እንድንማርበት፣ በጎውን ስራቸውን ተከትለን በጎ ስራ እንድንሰራ፣ ክፉ ስራ የሰሩ ሰዎች ደግሞ የደረሰባቸው ተጽፏል አይደለ? እነዚያን ደግሞ የሰሩትን ስራ ባለመስራት ከኃጢአትና ከመቅሰፍት መዳን ወደ እግዚአብሔር መቅረብ እንድንችል ተጽፏል ማለት ነው። ስለዚህ ክርስቶስም ወደዚህ ምድር የመጣው የሰው ልጅ ወደ ሰማይ መውጣት አቅቶት ነው። አልቻለም። ኃጢአተኛ ወደቀ የሰው ልጅ። ስለዚህ የወደቀውን የሚያነሳ እግዚአብሔር ወደ ምድር መጥቶ የሰው ልጅ ወደ ቀደመ ክብሩ መልሶታል። በዚህ ጊዜ ክርስቶስ ይህ ሁሉ ተአምራት ሲያደርግ ያመኑትንም እነዚህ ምልክቶች ይታዩባቸዋል አይደለው? ድውያን ያነጻሉ በስሜ፣ ለምጻም ሁሉ አድርገዋል ሐዋርያት። በጥላቸው ሳይቀር ፈውሰዋል። በጨርቃቸው ዘርፍ ፈውሰዋል። ክርስቶስ ያደረገውን ነገር በሙሉ አድርገዋል። ይሄ ምንድን ነው? እኛ ይሄ ሁሉ የሚደረገው የሰው ልጅ እንዲድን ነው። መሰረታዊ ዓላማው የሰው ልጅ የካህን ይሄ ሁሉ ስብከት በሚዲያም ይሁን በአውደ ምሕረትም ይሁን በልዩ ልዩ አዳራሽም ይሁን በሰንበቴም ይሁን የእግዚአብሔር ቃል የሚነገረው የሰው ልጅ ነፍሱን እንዲያድን ነው። ለዚህ ነው ክርስቶስ ወምንተ ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ፣ ሰው ይህን ዓለም ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ብሏል። ስለዚህ በዚህ ዓለም ያለው ብንኖር 70 ዓመት ከዚያ ካለፈ 80 ነው አይደል የተባለው። ያንንም ደግሞ ለመኖራችን ዋስትና አይደለም። በማያውቁት ሰዓት መጣ አይደል አለ ጌታቸው መጣ። በዚህ ሰዓት እመጣለሁ ስላላላቸው የእነዚህ ባሮች የሶስቱ ባሮች ጌታ በማያውቁት ሰዓት መጣ እና ተሳሰባቸው። እኛም ደግሞ ክርስቶስ አሁን ሊመጣ ይችላል፣ ነገ ማታ ሊመጣ ይችላል፣ ጠዋት ሊመጣ ይችላል፣ አናውቅም። ስለዚህ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ማለት በንስሐ በመግባት። ምክንያቱም ንስሐ ማለት የሰው ልጅ ወደ እግዚአብሔር የሚቀርብበት፣ ይሄ የነፍሱን ቆሻሻ የሚያጠብበት ማለት ነው። ልብሳችንን በሳሙና እናጥበዋለን፣ ይጸዳል። የነፍሳችን ቆሻሻ ደግሞ የሚጸዳው በምንድን ነው? በንስሐ ነው። በንስሐ በመቅረብ ትላንት በድያለሁ፣ አስቀይሜያለሁ እግዚአብሔርን፣ ከዚህ በኋላ ግን እግዚአብሔርን አላስቀይምም ብሎ ለራሱ ቃል በመግባት፣ ከዚያም በመጨረሻ ክርስቶስ ንስሐ ስንገባ ንስሐ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለን እንዳልበደለ፣ ለኃጥእኒ ከመ ጻድቅ፣ ኃጥኡን ጻድቅ፣ ወለዘማኒ ከመ ድንግል፣ ዘማውንም እንደ ድንግል ታደርገዋለች። ንስሐ ማለት ነው። ዘማዊውም ንስሐ ሲገባ ድንግል ይሆናል፣ ክፉም ጻድቅ ይሆናል። በቃ የበደለውም እንዳልበደለ ይሆናል። ክርስቶስ ምንድነው? ሀዳጌ በቀል ነው። በቀለኛ አምላክ አይደለም እግዚአብሔር። ስለዚህ በዚህ በጾም ሰዓት ደግሞ ስንጾም ሁላችንም ልናደርግ የሚገባው ትልቁ ነገር ምንድን ነው? ቂም በቀል ማስወገድ፣ ከሰዎች ጋር ያለንን የበደሉንን ነው። የበደሉን ይቅር ማለት ማለት ነው። ይሄ በስጋዊ ሀሳብ ነው። የበደለ ሰው እከሌን በድዬዋለሁ ልካሰው ብሎ የበደለው ሰውዬ ይክሳል ማለት ነው። ይሄ የስጋ ሀሳብ ነው። የመንፈስ ሀሳብ ግን እኔ ሰው ከበደለ እኔ ነኝ ይቅር ማለት ያለብኝ። ያን ሰው በቃ በድሎኛል፣ ይቅር ብዬዋለሁ። ይቅር ካልኩት ምን ሆነ? የክርስቶስን ፈለግ ተከተልኩኝ ማለት ነው። ክርስቶስ ምንድን ነው ያለው? የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። ምን ማለት ነው? ለእኛ እኮ ነው። ሰዎች የፈለገ ነገር ቢያደርጉባችሁ እንኳን ይቅር በሏቸው ማለት ነው። ትምህርት ነው። ስለዚህ የይቅርታ ልብ ሊኖረን ይገባል። በዚህ በተለይ ስንጾም ከቂም ከበቀል መጀመሪያ መባህን ወደ ቤተ መቅደስ ከማስገባትህ በፊት መጀመሪያ ሄደህ ያስቀየመህን ሰው ይቅርታ ጠይቀህ ተመልሰህ መባህን አስገባ። እግዚአብሔር የቂመኞችን መባ አይቀበልምና ነው። ስለዚህ ሁላችንም አሁን ጾም ነው፣ የበረከት ስራ እንሰራለን፣ ተራበ እናበላለን፣ ብዙ በቃ ትሩፋት የሚሰራበት ነው፣ እንጾማለን። ግን የበደሉን ይቅር ካላልን ምንድን ነው? ከንቱ ነው ማለት ነው። ስለዚህ በንስሐም ንስሐ ሳይገባ አሁን አንዳንዶች በጾም ውስጥ ንስሐ ይገባል እንዴ? ውሸት ነው። የት አለ? ምን ላይ ነው ያለ? የብዙ ሰዎች አስተምህሮ አይ ጾሙ ሳይገባ ለንስሐ ልንገባ ብለን ደግሞ ምን ይላሉ? ጾሙ ካለፋቸው ጾሙ ከገባ ደግሞ ከዚያ በኋላ እንግዲህ ከ55 ቀን በኋላ ንስሐ ሊገቡ እስከዛ ኃጢአት ሊሰሩ ነው እነዚህ ሰዎች። ግን እኮ እስከዛ ለመድረሳቸው ምንም ዋስትና የላቸውም። ስለዚህ ዛሬ የመዳን ቀን ዛሬ ነው አይደል ያለው ጳውሎስ። የመዳን ቀን ዛሬ ነው። ንስሐ መግቢያው ዛሬ ነው። መስጫውም ዛሬ ነው። ምጽዋቱም ዛሬ ነው። የተራበ ማብላቱም ዛሬ ነው። ንስሐ መግቢያውም ዛሬ ነው። ቅዱስ ሥጋውን ክቡር ደሙን መቀበሉ ዛሬ ነው። ስለዚህ ይህንን ሁሉ በንስሐ አድርገን ከቂም ከበቀል ጸድተን ንስሐ ገብተን ምን ማድረግ አለብን? ለምሳሌ ይሄ ቤት ጣራ አለው አይደለ? ይሄ ቤት ጣራ አለው። ይሄ ግድግዳ ሁሉ በሙሉ በንስሐ ነው የሚመሰለው። ንስሐ የገባ ሰው ይሄ በዚህ በግድግዳው ይመሰላል ማለት ነው። ስጋው ደግሞ የበላ ሰው ደግሞ በጣራው ይመሰላል ማለት ነው። በቃ ሙሉ ቤት ሆነ ማለት ነው። ክርስቲያን ሙሉ የሚሆነው ትክክለኛ ክርስቲያን ነው የሚባለው ንስሐ ገብቶ ቅዱስ ስጋውና ክቡር ደሙ ሲበላ ነው። ለምን ዘበልዐ ስጋዬ ወሰትየ ደሜ ይሄሉ ምስሌየ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለው ሁሉ ሁላችንም በቃ የኦርቶዶክስ ተዋሕዶ ልጆች በሙሉ ይህንን ጾም በምንጾምበት ሰዓት ንስሐ በመግባት ቅዱስ ስጋውን ክቡር ደሙን በመብላት በመጠጣት ያሳለፍነው ከሆነ በረከት እናገኝበታለን። ታማኝ አገልጋዮች ብሎ ክርስቶስ ለርስቱ ለመንግስቱ ያበቃናል ማለት ነው።
እሺ መምህራችን እንግዲህ እግዚአብሔር ያክብርልን። እንግዲህ እርስዎም ጥሪያችን አክብረው እስከዚህ ድረስ መጥተው ይህንን ለምእመናን ስላደረሱ እጅግ አድርገን እናመሰግናለን። እንግዲህ ሌላ መርሃ ግብሮችንም በማዘጋጀት የምንቀጥል ይሆናል ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን እላለሁ። የተወደዳችሁ ተመልካቾቻችን እንግዲህ ለዛሬ በገብርኄር ዙሪያ የነበረንን የቤተ ክርስቲያናችን አስተምሮ በዚህ በስቱዲዮአችን ቆይታ አድርገናል ማለት ነው። ቀጣይ ደግሞ ኒቆዲሞስ የተሰኘውን መርሃ ግብር በዚሁ ስቱዲዮአችን ቆይታ እናደርጋለን። ወደ እናንተም የምናደርስ ይሆናል ማለት ነው። እንግዲህ ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያለን እኛ ከወዲሁ ተሰናበትን። ሰላም ሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።